ብዙ ሀገራት እንደምታዩት ባደጉትም ጭምር የታጠቁ ኃይሎች አንዳንዴ ሞል ውስጥ ሰው ይገላሉ፣ ሌላ ጊዜ ትምህርት ቤት ሰው ይገላሉ፣ አንዳንድ ከተማ ያሸብራሉ። ይሄ ብዙ ሀገራት አለ፣ እኛም ሀገር ሊኖር ይችላል። ያ ማለት ግን ወደ ድል አይወስድም። ለኢትዮጵያውያን ያለኝ ምክር በዶላር ከመገዳደል በሐሳብ መገዳደር ይሻላል። ከመገዳደል መገዳደር። ለምን? ጥይት ዶላር ነው። ውጭ ምንዛሬ የለም እንላለን፣ ስንተኩስ እንላለን። ውጭ ምንዛሬ የለም እንላለን፣ ክላሽ በኮንትሮባንድ ስንሸምት እንላለን። ይሄ የሀገር ኢኮኖሚ የሚጎዳ ብቻ ሳይሆን፣ ሰው የሚገል ብቻ ሳይሆን፣ ወደፊትም ቀና እንዳንል የሚያደርገን፣ ከሁሉ በላይ ግን በዚህ ዓላማ ውስጥ የተሰበሰቡ ሰዎች ምንም ነገር ማሳካት እንዲችሉ አያደርጋቸውም። ስለዚህ ከዚህ ተቆጥቦ ወደ ሰላም፣ ወደ ንግግር፣ ወደ ውይይት መሄዱን እንደ ትልቅ አማራጭ ነው እኛ የምንወስደው። የኛ ሐሳብ ግልጽ ነው። በተደጋጋሚ እኮ ብለነዋል። የኛ ሐሳብ ግንቡን እናፍርስ፣ ድልድይ እንገንባ ነው። ግንብ አለ እናውቃለን። በብሔሮች መካከል ግንቦች እንደነበሩ እናውቃለን። እነሱን እናፍርስና ድልድይ እንገንባ ነው። የኛ ሐሳብ በፍቅር እንደመር፣ በይቅርታ እንሻገር ነው። ይቅር የሚያባብለን ጉዳይ የለም ሳይሆን ይቅር ተባብለን እንሻገር፣ ፍቅር ስለሚሻል ከጥላቻ እንደመር፣ ገዳዩን ሰይፍ እንቀይረው፣ ገዳዩን ሰይፍ ወደ ሰላም፣ ይቅርታና ፍቅር እንቀይረው። የጻፍነው፣ የተናገርነው፣ ልንተገብር የሞከርነው ይህንን ብቻ ነው። ከጻፍነው፣ ከተናገርነው፣ ከተወያየንበት፣ ከሰራንበት ጉዳይ ውጪ የሚነገሩ ጉዳዮች እነሱ የዳቦ ስሞች ናቸው፣ ስሞች አይደሉም። የኛ መሻት ይሄ ነው። ሰላም ነው፣ ይቅርታ ነው፣ ፍቅር ነው፣ አብሮነት ነው፣ በጋራ ልማትና ብልጽግናን ማምጣት ነው። በተለያየ ቦታ ክላሽ አንግበው በየጫካው ላሉ ወንድሞቻችን እባካችሁን ሰላምን ናቅ አናድርጋት፣ ሰላምን እንጠብቃት፣ የምትሻለው እሷ ናት ነው መልሱ።